እንደምን አደርክ እላለሁ።
እንደምን አደራችሁ። ጤና ይስጥልኝ።
ጤና ይስጥልን።
የዓለም የላብ አደሮች ቀን በብዙ ሀገራት በትልቅ በስፋት እየተከበረ የሚገኝ፣ ማህበራዊ ሚዲያም ዓለም አቀፍ መገናኛ ብዙኃን ሽፋን ሰጥቶት የዘገቡት ይገኛሉ። ቅድም እናንተ እንዳነሳችሁትም በኋላ ሶስተኛው segment ኤ ነው። ግን ይዘቱ ላብ አደሮች ሲባል ላባቸውን፣ ጉልበታቸውን፣ ጊዜያቸውን በመስጠት ለሀገር ወይ በመከላከያ፣ በፖሊስነት፣ በሕክምና፣ በመምህርነት፣ በተለያዩ በሀገር ግንባታ ዘርፍ ላይ እየተሳተፉ ለሚገኙ ሰራተኞች መብታቸው መጠበቅ አለብን። አሁን social justice ማህበራዊ ፍትህን ለማስፈን ሀገራት፣ ተቋማት፣ የሚመለከታቸው ባለድርሻ አካላት ቁርጠኝነታቸውን የሚያጠናክሩበት ነው መሪ ቃሉም ራሱ የዘንድሮውና በኋላ እንመለስበታለን። እንግዲህ የመጀመሪያው ማህበራዊ ሚዲያ አካባቢ ባለፉት 24 ሰዓታት አጀንዳ የነበረው በተለይ ይሄ የፊታችን እሁድ ላለፉት 55 ቀናት የአብይ ጾም ሲጾም ነበር። የትንሳኤ በዓል ለዚህ ያለው የዝግጅት ድባብ በየቦታው ሸማቹ ማህበረሰብ ለበዓል የሚሆኑ አስፈላጊ ቁሳቁሶችን ለመሸመት ኤክስፖ ታያለ፣ ኤግዚቢሽን ታያለ በየመንገድ ዳርና አሁን ደግሞ ማዕድ የማጋራት ልምዶችም በዓሉ ምን እንኳን የሁላችንም ቢሆኑም ለበዓል አስፈላጊ የሚሆኑን ነገር የመግዛት የመሸመት አቅም ለሌላቸው የህብረተሰብ ክፍሎች ደግሞ በርካታ ግለሰቦች፣ መንግስታዊ ተቋማት፣ መሪዎችም ጭምር እየተሳተፉበት የማዕድ ማጋራት ፕሮግራሞች እየተካሄዱ ይገኛሉ። በትላንትናው ዕለት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ለሚያሳድጓቸው ለሚደግፏቸው የህብረተሰብ ክፍሎች እስከ ቤተ መንግስት ድረስ በመጥራት የተለያዩ የማዕድ ማጋራት ስራዎችን የሰሩበትና በተመሳሳይ እዚህ ከአዲስ አበባ ውጭም ድሬዳዋ አካባቢ፣ ቡታጀራ አካባቢ የማዕድ ማጋራት ስራዎች በደንብ ተጠናክረው የቀጠሉበት ነው የምናየውና ይሄ በበዓላት ወቅት እንግዲህ በዓሉን ማክበር ለማይችሉ አቅሙ የሌላቸው የህብረተሰብ ክፍሎች ከጎናቸው መቆም እንዳለብን በደንብ የሚያሳይ ነው። ከዚህ ቀደም የረመዳን ጾም ወቅት የፍጣር ፕሮግራም ላይ እንደውም የረመዳን ጾም ፍቺም ወቅት ህብረተሰቡ ሲረባረብ ካለው ሲያካፍል ከጎናችሁ ነን፣ አብረን ነን፣ በዓሉን በደስታ እንዲያሳልፉ ዘይትም ዱቄት የፍርኖ ዱቄትም ሩዝም ድጋፍ ሲሰጥ ነበርና አሁን በተመሳሳይ ጠቅላይ ሚኒስትር አብይ አህመድ እንግዲህ 3 ቀን ሲቀረው ነውና እርሳቸው ትላንት አካባቢ ነው ያደረጉትና ያን ተከትሎ በርካቶቹ እየተከተሉት ይገኛሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ ከሰራተኞቹ በሚሰበሰብ መጠነኛ ገንዘብ የሚያሳድጋቸው ልጆች አሉ፣ በየወሩ ድጎማ የሚሰጣቸው። በተጨማሪም በሸጎሌ ቢሮ በሚገኝበት ዙሪያ አካባቢ የሚገኙ በኢኮኖሚ አነስተኛ ዝቅተኛ ያሉ ሰዎችም ይደግፋል። አሁን የምትመለከቱት ምስል ደግሞ ቡታጀራ አካባቢ እና ድሬዳዋ አካባቢ 130 ለሚጠጉ የህብረተሰብ ክፍሎች የዘይትና የፍርኖ ዱቄት ድጋፍ የተደረገበት፣ ማህበራዊ ሚዲያ አካባቢ ሰው በበዓላት ጊዜ ያለመጨካከን ነገር አለ፣ የመደጋገፍ የመስጠት ካለው የማካፈል ነገር በደንብ አለና ሰው አሁን ለመስጠት በቃ ያለው ዝግጅት በጣም ትልቅ ነው የሚለው ታንሳለ። አሁን ይሄ የምትመለከቱት ደግሞ ቡታጀራ አካባቢ የቡታጅራ አጠቃላይ ሆስፒታል በቅርቡ የደም ባንክ አገልግሎት ሊጀምር ነውና የደም ባንክ አገልግሎት ሲጀምር ደግሞ ሚሪንዳ ያስፈልጋል ደም ለሰጡ ሰዎችና ለነሱ እዛ አካባቢ የሚገኙ የግል ድርጅት ሚሪንዳ ደም ለለገሱ ሰዎች ደማቸው እንዲተኩ ሚሪንዳ በነጻ የሰጠበት ታያለና ይሄ በጎነት በበዓላት ጊዜም ከበዓላት ውጪም የማካፈል ልምዶች በደንብ ተበራክተው ይቀጠሉበት ነው የምትመለከተው። ከዚህ ቀጥሎ ያለው ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በትላንትናው ዕለት ከ60 በላይ ለሚደርሱ የህብረተሰብ ክፍሎች የፎርኖ ዱቄት፣ የዘይትና ሌሎች ነገሮችን ድጋፍ ያደረገበት ነው። እንግዲህ ኢቢሲ እንግዲህ ማህበራዊ ኃላፊነቱን ለመወጣት በብዙ ጊዜያት የተለያዩ ድጋፎችን ሲያደርግ እናስታውሳለን። ከዚህ ቀደም እስከ ክልል ድረስ ሄደው በድርቅ ለተጎዱ፣ ግጭት በነበረባቸው ቦታዎች ላይ የተጎዱ እናቶችን፣ ሴቶችን የተለያዩ ቁሳቁሶችን ድጋፍ አድርጓልና ይሄ ማህበራዊ ኃላፊነት ለመውጣት እያደረገ ያለውን ድጋፍ አሁንም አጠናክሮ እንደሚቀጥል ነው ትላንትም የተገለጸው። ማህበራዊ ሚዲያ ይሄ ከብዙ በጥቂቱ ያመጣው
እውነት ነው። አሁን ላሉ ቅድም እንዳልከውም በዓላት ቀርበዋል። ያው እኛ ኢትዮጵያኖች ብዙ ጊዜ በዓል ሲደርስ ብቻ ሳይሆን ከበዓል በኋላም መተጋገዝ፣ አብሮነት ይሄ የኢትዮጵያዊ ባህል ነው እና እንደ ባህልም አድርገን የምንወስደው ተሞክሯችን ነው። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የአብይ ጾም እንግዲህ መገባደጃ ላይ የሕማማቱ ሳምንት ላይ ነው። ይህም በዚህ ሳምንትም እንግዲህ የቤተ ክርስቲያኑም አስተምሮ የሚናገረው ላለው ማካፈል፣ መልካም ነገር ማድረግ፣ በጎ ነገር ማድረግ ነውና ሁልጊዜም በበዓላት ወቅት እንግዲህ ብዙ ከኛ የሚጠብቁ ሰዎች አሉ። እንዳልከውም ብቻ አይደለም መብላት የሚቻለውና አብሮ በማካፈል በማጋራት መሆን እንዳለበት አሁን የተመለከትናቸው መረጃዎችና ምስሎችም ትልቅ ማሳያዎች ናቸው።
ትክክል ብለሻል ኤልሻዳይ። እንደውም አንዷ ሴትዮ ትላንት ስትቀበል 5 ሊትር ዘይት፣ ፉርኖ ዱቄት፣ ሩዝ መስጠት ትንሽ ሊመስላችሁ ይችላል። በዓላት በመጡ ቁጥር ለልጆች ምንድነው ማበላው፣ ምንድነው ማጣው ብላ የምታለቅስ፣ በሯን ዘግታ የምታለቅስ እናት በጣም ብዙ ናት። ይሄ ትንሽ ነው ብላችሁ አትናቁት። በየአካባቢያችሁ ሚላስ የሚቀመስ የሌላቸው የህብረተሰብ ክፍሎች አሉ። ይሄ በዓል በደንብ መጎልበት አለበት የሚል ነው ያነሳችሁና አልሻዳይ ትክክል ብለሻል። ሁለተኛው እንግዲህ በአዲስ አበባ ቅድም እንዳነሳችሁትም አቢሬ ስታነሳው ነበርና አዲስ አበባ ከ130 ዓመት በላይ ያስቆጠረች፣ በአፍሪካ ምናልባትም ረጅም ዕድሜ ካላቸው ከተሞች አንዷ ናት። ይቺን ከተማ መልሶ በመገንባት በተለይ ከኮሪደር ልማት ጋር በተገናኘ የከተማ አስተዳደሩ የሚመለከታቸው ባለድርሻ አካላት በተለይ ቤተ እምነቶቹን ጭምር የሚመለከታቸው ሰዎች በመነጋገር ስራ እየሰራ ቢሆንም በርካቶች ብዙ ነገር እያሉ ይገኛሉ። ለምሳሌ ፒያሳ አካባቢ አድዋ መታሰቢያ ፊት ለፊት የሚገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት የሆነ ህንፃ ባለ አራት ፎቅ ነበረ። ያ ባለ አራት ፎቅ በመነጋገር በመወያየት ዘመናዊ ሆኖ እንዲሰራ ለማድረግም ከትላንት በስቲያ የመሰረት ድንጋይ ተቀምጧል። በቃ ቤተ እምነቷን በኢትዮጵያ ውስጥ በአዲስ አበባ ውስጥ የሚገኙ የተለያዩ ቅርሶችን እያፈረሰ ነው ከተማ አስተዳደሩ በሚል በማህበራዊ ሚዲያ ብዙ ዘመቻ ነበር ምናይ የነበረው። ነገር ግን የቤተ ክርስቲያኗ ንብረት የሆነውን ህንፃ መልሶ ለመገንባት የአዲስ አበባ ከተማ አስተዳደር መጀመሪያ ከፕላኑ ጀምሮ አስፈላጊ ውይይት፣ ምክክር አድርጎ በጋራ በመስማማት ያደረጉት የሆነ እንደሆነ፣ በሚቀጥሉት አንድ ዓመት ጊዜ ውስጥ ምናልባትም ክረምቱ ካላስቸገረ የህንፃው ግንባታ እንደውም ተጨማሪ ከህንፃው ስር ላይ የ parking አገልግሎት መስጠት የሚችል ቦታ ሊገነባ በመገንባት እንደሚያስረክቡ ነው የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የገለጸችውና አንዳንዴ መሬት ላይ ያለው ሀቅ አሁን ጠዋት ከቤት ስንመጣም ያየነው ነው። መሬት ላይ ያለው ሀቅ አዲስ አበባ እንደ ስሟ እንደ ታሪኳ መዝናኛ ስፍራው፣ መናፈሻው፣ መንገዱ የአፍሪካ የዲፕሎማቲክ መገኛ ሆና ብዙ የማይመጥኗት ገጽታዎች አሉ። ያን ገጽታ ለመቀየር እየተሰራ ያለው የኮሪደር ልማት በመነጋገር በመወያየት አለበት በሚል ነው እየሰሩ የሚገኙትና ግን ከዚህ በተጻራሪ የተለያዩ የራሳቸው ፍላጎት ያላቸው የህብረተሰብ ክፍሎች በ social media ው አካባቢ የሚያራግቧቸው ጉዳዮች አሉና አሁን የምትመለከተው አራዳ ህንጻ ተብሎ በሚጠራው ፊት ለፊት ያለው ቦታ ነው። መሙድ ጋር ጠብቅኝ ይባላል፣ ይታወቃልና ይህ ቦታ አሁን የሃይማኖት መሪዎችም ሲናገሩ ነበርና ቤተ እምነቷ የከተማ አስተዳደሩ ለያዘው ፕላን እቅዱን ተግባራዊ ለማድረግ እያደረገው ያለው አስተዋጽኦ በጣም ትልቅ እንደሆነና ምስጋና ያቀረቡበትና በመነጋገር በመወያየት በመቀራረብ አለመግባባቶች እንኳን ቢኖሩ በውይይት ለመፍታት ያለው ግንኙነት በጣም ተጠናክሮ ስለመቀጠሉ ነው የተገለጸ የሚገኘውና የመሰረት ድንጋይ ሲቀመጥ የሃይማኖት መሪዎቹ የተናገሯቸው ጉዳዮችን ቆራርጠው ብዙዎቹ ማህበራዊ ሚዲያ ቲክቶክ፣ ፌስቡክ አካባቢም በደንብ ሲያራግቡት ነበረ። ምናልባትም ያው በሚቀጥሉት አንድ ዓመት ወራት ውስጥ ምናልባት ክረምቱ ካላስቸገረ ዘመናዊ ህንፃ ቦታው ላይ ተገንብቶ ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንደሚያስረክብ ነው የከተማ አስተዳደሩ ያስታወቀው። ሶስተኛውና የመጨረሻው ቅድም ካነሳችሁት ጋር እያያዛል። የዓለም የላብራዶሮች ቀን ዛሬው በመላው ዓለም እየተከበረ የሚገኘው አንዳንድ ኩባንያዎች ለእኛ ለስራችን፣ ለውጤታችን፣ ለምርታማነታችን፣ ለተወዳዳሪነታችን አስተዋጽኦ ያደረጋችሁ እናንተ ናችሁ፣ ምስጋና ይገባቸዋል የሚል በቻይንኛ፣ በህንድኛ በብዙ ቋንቋ እየተላለፈ ይገኛል። አንዳንድ ተቋማት ደግሞ ዩኒቨርሲቲዎች ደግሞ የሰሯቸውን የጥናት የምርምር ውጤቶችን ይፋ በማድረግም እያከበሩት ነው የሚገኙትና World Economic Forum ትንሽ ያወጣው መረጃ ግን ለየት ይላል። ይሄ 2024 በዓለም አቀፍ ደረጃ የሰራተኞች ነባራዊ ሁኔታ በመሰረታዊነት ይቀየራል። ለምሳሌ hybrid work will evolve ይላል። አንድ ሰው የሆነ ሀገር ተቀምጦ ሌላ የተለያዩ ኩባንያዎች በተለያዩ ሀገራት የሚገኙ ኩባንያዎች ቁጭ ብሎ መስራት የሚችልበት፣ በተዘዋዋሪ የሰው ቅጥር የሚቆምበት ሁኔታ ሊስፋፋ ይችላል የሚል ይላል አንደኛው ሀሳብ። ሁለተኛው ብዙ ጊዜ ሰዎች ለስራ፣ ለቤተሰብ፣ ለመዝናናት፣ hobby ያቸውን ተግባራዊ ለማድረግ፣ ማህበራዊ ኃላፊነታቸውን ለመወጣት እንዲሁም ለቤተሰብ የሚሰጧቸውን ጊዜዎች በመተው አብዛኛው ጊዜ ስለ ስራ የመጨነቅ ሁኔታ አለ። ያንም የመቀየር ሁኔታ በደንብ ይስተዋላል የሚል ነገር በደንብ ይነሳል። በአጠቃላይ ደግሞ በእያንዳንዱ ተቋም ውስጥ ደግሞ ይሄ baby care የሚሰጡ ሰዎችም ቁጥራቸው በጣም ይጨምራል ይላል። አብዛኛው ሰው በስራ stressful ስለሚሆን ከቤት ውጭም በስራ ውጭም ህጻናትን የማስጠበቅ ነገር፣ ላሳዳጊ የመስጠት ነገርም ይሄ ነባራዊ
እኛ ሀገርም አሁን በብዛት እያየ ነው።
እየተለመደ ይመጣል። የ portfolio ጉዳይም በደንብ ተነስቷል። አሁን በየተቋማቱ አንዳንዴ አንድ ሰው ያለውን talent በምን ያክል ጊዜ ስራው መስራት ይችላል ለክቶ የመስጠት ነገር ነባራዊ ሁኔታ እየቀጠለ ይሄዳል። አንዳንዴ ዝም በልምድ በቃ ይሄን ስራው ይሄን ስሪ ከማለት ውጪ በየኢንዱስትሪው ምን አይነት ስራ በማን መሰራት አለበት፣ በምን ያክል ጊዜ ማለቅ አለበት የሚሉ ጉዳዮችም እየጨመሩ እየሰፉ ይሄዳሉ። ስለዚህ ክህሎት፣ እውቀት፣ ችሎታ በጊዜ ተገድቦ ሰዎች ወይም ሰራተኞች የሚፈለጉበት የሚቀጠሩበት ነባራዊ ሁኔታ እየጨመረ ይሄዳል በሚል ሃርቫርድ ዩኒቨርሲቲ ያወጣው World Economic Forum ላይ ያለ ተንቀሳቃሽ ምስል ነው። ይሄ አሁን ያለው ነባራዊ ሁኔታ በተለይ ቴክኖሎጂ መምጣትም ጋር በተገናኘ ከዚህ ቀደም እንደው Apple company ውስጥ የሚሰራ አንድ ኢትዮጵያዊ አናግሬ ነበር የሳይበር ሚዲያና ይህ ልጅ በአመት ውስጥ ለ3 ወራት ፍቃድ አለው። ለ3 ወራት ፍቃድ አለው። ኢትዮጵያ ውስጥ መጥቶ የራሱን ስራ ይሰራል። ግን ፍቃድ ባለበት ሰዓት
ተቋሙ የሚሰጠው ነው።
ፍቃዱ ከቢሮ ውጭ ሆኖ እንደ office ነው የሚሰራው። ከቢሮ ውጭ ሆኖ ማለት ነው። የትም ሀገር ግን በስራ ላይ ነው።
ያው በስራ ላይ ነው ያለው፣
የእሱን እውቀት በሚፈልግበት ሰዓት በቀን ለ2 ሰዓት ለ3 ሰዓት ሊሆን ይችላል። ኢትዮጵያ ውስጥ ሆኖ ልክ ቢሮ እንዳለ ሰው በ hybrid ቴክኖሎጂ በመጠቀም መስራት የሚችልበት እድል አለ ነው የሚለውና በዚህ ምክንያት እውቀት ያላቸው ትልቅ አቅም ያላቸው ሰዎች አንድ ኩባንያ ብቻ አይደለም ቁጭ ብለው የሚሰሩት፣ ለሶስት ለአራት ኩባንያ እውቀታቸውን መስጠት ይችላሉ፣ ራሳቸውን መጠቀም ይችላሉ። እንደ እውቀታቸውም ደግሞ ለአንድ ኩባንያ ብቻ ከመቀመጥ እነሱም ተጠቃሚ ይሆናሉ፣ ኢንዱስትሪ ተጠቃሚ ይሆናል የሚል ሀሳብ ሲያነሳልኝ ነበርና የዓለም Economic Forum ያወጣውም ጥናት ልጁ ካለኝ ጋር በደንብ የሚሄድ ሆኖ አግኝቼዋለሁ። ማህበራዊ ሚዲያ መነጋገር ከነበሩ ጉዳዮች የመረጥኳቸው እነዚህ ናቸው። አሚርና ኤልሻዳይ አመሰግናለሁ።
እናመሰግናለን ላሉ መልካም ቀን ይሁንልን።
አሚን።